መጨረሻው ያልታወቀው የጌትሽ ማሞ አሳዛኝ ሚስጥርና የዶክተር እመቤት ታሪካዊ ግንኙነት። በጥይት ሳቱኝ ከግድያ ለማምለጥ ከሀገር የተሰደደው ጌትሽ ማሞ። መጽሐፍ ቅዱስ ለሁሉም ጊዜ አለው ይላል። አዎ፣ ለወዳጅነትም፣ ለመከዳዳትም፣ ለማፍቀርም፣ ለመጣላትም ጊዜ አለው። ትናንትና በፍቅር ከንፈናል ያሉን ሰዎች ድንገት አሁን ተጣልተናል ብለው ሊመጡ ይችላሉ። ስለ ጌትሽ ማሞና ስለ ጠቅላይ ወዳጅነትና ፍቅር ብዙ ሰምተን ነበር። አሁን ደግሞ የምንሰማው ታሪክ ተቀይሯል። ይህ ለምን ሆነ የሚለውንና ሀገርን ጉድን ያስባሉትን ዶክተር እመቤት ያልጠበቁት ነገር ገጥሟቸዋል። ምን ገጠማቸው? ከጌትሽ ማሞስ ጋር ምን ያገናኛቸዋል? የሚለውን እንዲሁም የመደፈር ሙከራ የተደረገባት ድምፃዊት ማናትስ የሚለውን የዛሬው መሰናዳችን የሚቃኘው ይሆናል። አብራችሁን ቆዩ። እንደሚታወቀው ድምፃዊ ጌትሽ ማሞ የጠቅላዩ የቅርብ ጓደኛ ነኝ በማለት ብዙ ጊዜ በተለያዩ ሚዲያዎች ሲነገር ሰምተናል። ድምፃዊ ጌትሽ ማሞ ከጠቅላዩ ጋር በኢትዮ ኤርትራ ጦርነት ሰዓት አብረን ዘምተናል የሚሉ መሰል ታሪኮችን ለሕዝብ በማጋራት ይታወቃል። ጌትሽ ማሞ አዲስ አበባ 4 ኪሎ አካባቢ እንደተወለደና የዘር ሐረጉ ከጅማ ቤተሰቦች እንደተመዘዘ ይገለጻል። ምናልባትም ይህ አጋጣሚ ለመቀራረባቸው ምክንያት ይሆናል ሲሉ ብዙዎች ይደመጣሉ። ድምፃዊ ጌትሽ ማሞ ቀዳማዊ እመቤቷን እና ጠቅላዩን ከጓደኝነት እስከ ትዳር አጋርነት እንዲጓዙ ያግባባሁትና ያስተዋወቅኩት እኔ ነኝ በማለት ለሁለቱም ውለታ እንደዋለላቸው ተናግሯል። ድምፃዊ ጌትሽ ማሞ ቤተ መንግስት ከሚመላለሱ ግለሰቦች ውስጥ አንዱ እንደሆነም ሲነገር ተሰምቷል። ታዲያ ድምፃዊው ስለ ጠቅላዩ በአንድ ወቅት ሲናገር ጠቅላይ ወዳጅም ፖለቲከኛ መሆን ይችሉበታል። ወደ ስልጣን ከመጡ በኋላ እንኳን ረፍት ሲያገኙ እየደወሉና እንጫወት ይሉኛል፣ ተጫውተንም እንለያያለን በማለት ተናግሮ ነበር። ሁሉም ጊዜ ያለው እንደሚባለው ቤተ መንግስት ድረስ የተጠራ የሚዝናናው ጌትሽ ማሞ አሁን ባይተዋር የሆነ ይመስላል። ይህ ጠቅላዩን ሲደግፍ ሲያበረታታ የነበረው አርቲስት አሁን ስደተኛ ለመሆን ተገድጃለሁ እያለ ነው። ጌትሽ በመንግስት አልተወደድኩም ገለል ልበልላቸው በማለት ወደ አሜሪካ አቀናው ሲል በቅርቡ ለሚዲያ ይፋ አድርጓል። ጌትሽ በጥይት ተኩሰው ሊገሉኝ ነበረ፣ በፈጣሪ ተአምር ነው የተረፍኩት ብሏል። ጌትሽ ማሞ ከቅርብ ጊዜ ወዲህ በርካታ ፖለቲካዊ ይዘት ያላቸውን በቅኔ የታጀቡ ሙዚቃዎችን ለህዝብ አድርሷል። በእነዚህ ፖለቲካዊ ሙዚቃዎቹ ጥርስ የተነከሰበት ጌትሽ በንክሻ ብቻ አላበቃም። የግድያ ሙከራ እንደደረሰበት እየተነገረ ይገኛል። ጌትሽ ማሞ በአሁኑ ሰዓት ወደ አሜሪካ በማቅናት የአሜሪካ ነዋሪ እንዲሆንም ተገዷል። ጌትሽ ልጆቹን ጭምር ወደ አሜሪካ ይዞ ያቀና መሆኑንም ልናጣራ ችለናል። የዛሬ 6ና 7 ዓመት ገደማ ከጠቅላዩ ጋር ጥብቅ ግንኙነት አለን ብለው ካወሩ ግለሰቦች መካከል ቴዎድሮስ ተሾመ እና ጌትሽ ማሞ ቀዳሚዎቹ ናቸው። አርቲስት ቴዎድሮስ ተሾመ ከጠቅላዩ ጋር ግንኙነቱን በይበልጥ ያጠበቀ ይመስላል። በቅርቡም ጠቅላዩ ከምክትላቸው ጋር በመሆን ወደ ወለጋ ነቀምት በመሄድ ህዝባዊ ድጋፍ ሲያደረግላቸው ወደ ወለጋ ከተጓዙት ግለሰቦች አንዱ የፊልም ባለሙያ ቴዎድሮስ ተሾመ አንዱ ነበር። ሌላኛው የጠቅላዩ ጓደኛ ደግሞ ከሀገር እንድሰደድ ተገድጃለሁ እያለ ነው። ጌትሽ ማሞ ኑሮንም በአሜሪካ ለማድረግ የወሰነም ይመስላል። ታዲያ ይህ ድምፃዊ በቅርቡ ለህዝብ ባደረሰው ቆጣቆጣ አልሽሳ ነጠላ ዜማ ላይ ያስተላለፈው መልእክት የብዙዎችን ቀልብ ስቦ ነበር። በዚህ ቆጣቆጣ አልሽሳ በተሰኘው ነጠላ ሙዚቃ ክሊፕ ላይ አንዲት ባለትዳር የጎረቤት ልጆችን የምትወድ ነበረች። ነገር ግን ከጊዜ በኋላ የሰፈር ልጆችን የማትወድ እጅግ እኩይ፣ አስመሳይ፣ ገንዘብ አባካኝ፣ ትዕቢተኛ፣ መቅበጥ የምታበዛ፣ ማህበረሰቧን የማታከብር ሆና ትታያለች። በጌትሽ ማሞ ላይ የተሳለችው ገጸ ባህሪ መጀመሪያ ላይ በኢትዮጵያ ሰንደቅ ዓላማ ያጌጠ ነጠላ ለብሳ አምራ ተውባ የምትታይ እንስት ነበረች። በኋላ ላይ ግን ይህች በኢትዮጵያ የባህል ልብስ አጊጣ የምትታየው እንስት የባህል ልብሷን አሽቀንጥራ በመጣል ዘመናዊ ልብስ ትለብሳለች። ያን ቀን ባህሪዋን ቀይራ ቁጡ፣ ተናዳጅ፣ እልህኛ ሆና ከማህበረሰቡ ትገለልና ማህበረሰቡን ግራ ስታጋባ ያሳያል። ይህ የጌትሽ ማሞ ሙዚቃ ሰምና ወርቁ ለማን ይሆን እየተባለ በብዙዎች ዘንድ ሲነገር እንደነበረ አይዘነጋም እያልን ወደ ሌላኛው መረጃችን አመራን። ሎች ከየት መጡ ሳይባሉ ፖለቲካ ውስጥ ሰተት ብለው ይገቡና ችግር ይፈጥራሉ። አንዳንድ ሰዎች ደግሞ ወደ ፖለቲካ ገብተው ህዝብ የሚቀይር ሀገርን የሚያቀና ነገር ይሰራሉ። ሀገራችን ውስጥም ወደ ፖለቲካ ውስጥ የሚገቡ ፖለቲከኞች ብዙዎቹ ለህዝቡ መከራን የሚያለብሱ፣ ህዝብን ለህዝብ የሚያጣሉና የሚያጋጩ ናቸው። ከሰሞኑ ታዲያ አንዷ ፖለቲከኛ ድንገት ወደ ፖለቲካው ሳይታሰቡ ሰተት ብለው ገብተው ህዝብን ሁሉ ግራ እያጋቡ ነው ተብሎ በስፋት ወቀሳና ክስ እየተቀረበባቸው ይገኛሉ። በአዲስ አበባ ከተማ ውስጥ በብዙ አወዛጋቢ ንግግራቸውና አመለካከታቸው ብዙ ወቀሳ እየተቀረበባቸው የሚገኙት ዶክተር እመቤት ገዛኸኝ ይባላሉ። ዶክተር እመቤት ወደ ፖለቲካው ዓለም ከመቀላቀላቸው በፊት የሚታወቁት በከተማዋ ውስጥ ባለው የጥርስ ሕክምናቸው ነው።
ዶክተር እመቤት የጥርስ ሕክምና ክሊኒክ በሚለው የጥርስ ሐኪም ቤታቸው የሚታወቁት ወይዘሮ እመቤት ገዛኸኝ አዲስ አበባ ውስጥ ዝናቸው እየናኘ የመጣው በዚሁ የጥርስ ሕክምናቸው ነው። ዶክተር እመቤት እኔ አዛኝ ነኝ፣ ሩህሩህ ነኝ ሲሉም ተደምጠዋል። ከፍሎ መታከም ላልቻሉ ወገኖች በመርዳትም እታወቃለሁ በማለት በተለያዩ ሚዲያዎች ሲናገሩ እንሰማለን። ይሁን እንጂ ብዙ ሰዎችን ይረዳሉ ተብሎ በሰማንበት ጆሮ ደግሞ ድሆችን ያፈናቅላሉ፣ እንዲሁም ራስ ወዳድ ናቸው የሚሉም አይጠፉም። እመቤት እኔ ከሁለት ሃይማኖቶች የመጣው ግለሰብ ነኝ ይላሉ። እናትና አባቴ ክርስቲያንና ሙስሊም በመሆናቸው እኔ ጥሩ የሃይማኖት አክባሪ ኢትዮጵያዊ ነኝ በማለት ይናገራሉ። በሌላ በኩል ደግሞ የህዝብ በዓላትን፣ የሃይማኖታዊ በዓላትን በአደባባይ ማክበር መከልከል አለበት፣ በእነዚህ በዓላት የአዲስ አበባ ከተማ እየተረበሸች ነው በሚል የመከራከሪያ ሀሳብ ሲያቀርቡም ተስተውሏል። ይባስ ብሎም ደግሞ በቅርቡ ከንቲባዋን ከእግዚአብሔር በላይ የሆነ ስራ የሰሩ ይመስለኛል በማለት ከሁለት ሃይማኖቶች የመጣው ግለሰብ ነኝ እንዲሁም ጥሩ የሃይማኖት አክባሪ ነኝ ያሉበትን አፋቸውን በትልቁ አበላሽ። አንድ ግለሰብ የሚሰራውን ስራ ከእግዚአብሔርም ሆነ ከፈጣሪ በላይ ነው ማለት አግባብ ነው ወይስ የሚል ትችት በብዛትም ተስተውሏል። ታዲያ ከድምፃዊ ጌትሽ ማሞ ጋር ያገናኛቸው ምንድን ነው ልትሉኝ ትችላላችሁ። የዶክተር እመቤት አሁናዊ ሁኔታ በዚሁ ከቀጠለ ቆጣቆጣ ልሽሳ ሙዚቃ ባለቤቱን ፈልጎ ማግኘቱን አይቀርም እየተባለም ይገኛል። ሌላኛው አሳዛኝና አስተማሪ መረጃ ደግሞ በመዲናይቱ አዲስ አበባ ድምፃዊት ትዕግስት ወይም እግቱ ከመደፈር አደጋ መትረፏን አሳውቃለች። ድምፃዊቷ ታዲያ በሜትር ታክሲ አሽከርካሪ ትደፈር ነበር፣ ለጥቂት ተርፌያለሁ ስትል መግለጿ ተሰምቷል። ግንቦት 21 በከተማችን የሚሰራ ሜትር ታክሲ ሹፌር ሊደፍረኝ ነበረ ያለችው ድምፃዊቷ ከቤት ስወጣ የደረሰኝን ሹፌር አመሻለሁ ሲለኝ ፕሮግራሜን ስጨርስ ቤቴን ስለሚያውቀው መጀመሪያ በሰላም ስላደረሰኝ ወደ ቤት እንዲመልሰኝ ደወልኩለት። ትንሽ ቢዘገይም መጣ ስትል የተፈጠረውን ነገር አብራርታለች። ቤት ልደርስ ትንሽ ሲቀረኝ መኪናውን አቁሞ ሲታገለኝ እወጋሻለሁ ብሎ ሲያስፈራራኝ አምልጬ ወደ ቤት ገብቻለሁ። ሲታገለኝ ልብሴ ስለተቀደደ ኪሴ ውስጥ የነበረ ገንዘብ ሙሉ በሙሉ መኪና ውስጥ ወድቆብኛል ብላለች። ትማሩበታላችሁ፣ የኔን ስህተት ተዘናግታችሁ አትድገሙት በማለት ድምፃዊት እግቱ የደረሰባትን ነገር ገልጽ። ተመልካቾቻችን ለዛሬ ያሰናዳንላችሁ ቪዲዮ እስካሁኑ ይመስላል። ቪዲዮ ከተመቻችሁ like እና share አድርጉ። መሰል ቪዲዮዎች እንዲያገኙ ደግሞ ቻናሉን subscribe በማድረግ የደውል ምልክቱን ይጫኑ። ምክንያቱም ሀበሻን ብሎገርስ መረጃዎችን፣ ሙዚቃዎችን እንዲሁም ፊልሞችን ይዞ የሚቀርብ ቻናል ነው። በቀጣይ ምርጥ ቪዲዮ እስክንገናኝ ሰላሙን ተመኘን። ሰላም።